Exercise 5.11 ላይ ያሉትን calculate the marked angles in each of the following figures፣ angle ኦችን እንድናገኝ ነው የተፈለገው። እዚህ ጋር 72 ዲግሪ ሰጥቶናል። መጀመሪያ ያ angle በምን ውስጥ ነው inscribed የሆነው? Inscribed ያደረገውን arc ስናይ በዚህ ውስጥ ነው inscribed የሆነው። ስለዚህ አሁን x ን አግኙ ብሎናል። x ም በተመሳሳይ arc ውስጥ ነው inscribed የሆነው ስታዩ። ስለዚህ በተመሳሳይ arc ውስጥ inscribed የሆኑ angle ኦች እኩል ናቸው። ስለዚህ x ም ስንት ይሆናል? 72 ዲግሪ ይሆናል። በተመሳሳይ angle ውስጥ፣ በተመሳሳይ arc ውስጥ inscribed ስለሆነ። እዚህ 33 ሰጥቶናል። ይሄኛውን y ንና x ን እንድናገኝ ነው የተፈለገው። እሺ፣ መጀመሪያ 33 ዲግሪን inscribed ያደረገውን arc እናያለን። እሱን inscribed ያደረገውን arc በምናይበት ጊዜ ይሄ arc ነው። ከዚህ እስከዚህ ያለ arc ነው inscribed ያደረገው። በተመሳሳይ y ም በዛ arc ነው inscribed የሆነው። ስለዚህ y ስንት ነው? 33 ነው። y 33 ካገኘን central angle አለ። Central angle ም በተመሳሳይ በዚህ ነው inscribed የሆነው። ስለዚህ central angle የ inscribed angle ሁለት እጥፍ ነው። እዚህ ጋር inscribed የ33 አለ፣ የእሱ ሁለት እጥፍ ስንት ይሆናል? 66 ዲግሪ። Central angle ኡ በዛው inscribe ስለሆነ inscribed የሆነው 33 አለ። ስለዚህ central angle ኡ 66 ዲግሪ የእሱ ሁለት እጥፍ ይሆናል። ሌላው እዚህ P ን እና Q ን እንድናገኝ ነው የተፈለገው። እዚህ ጋር 48 ዲግሪ አለ። 48 ዲግሪ inscribe ያደረገው semicircle, sorry, arc ይሄ ነው። ስለዚህ ሌላ በሱ inscribed የሆነው ማን ነው? እችት ጫፎቹ በሱ ላይ ያለች P። ስለዚህ P ስንት ነው? 48 ዲግሪ። ሌላ እዚህ 32 ዲግሪ አለ። 32 ዲግሪ subtend ያደረገውን arc ስንፈልግ 32 ዲግሪ እንዲህና እንዲህ ነው። ስለዚህ እሱን subtend ያደረገው arc ይሄኛው ነው። ስለዚህ ሌላ በሱ subtended የሆነው Q ን ስናይ እንዲህና እንዲህ ነው። በተመሳሳይ ነው subtend የሆነው። ስለዚህ ይሄኛው 32 ዲግሪ ከሆነ Q ም 32 በተመሳሳይ arc subtend ስለሆኑ P 48፣ Q 32 ይሆናል። In each of the following figures, O is the center and AB is the diameter of the circle። AB diameter ነው፣ O center ነው። Calculate the value of x፣ የ x ን ዋጋ እንድናገኝ ነው። እዚህ ጋር 30 ዲግሪ ተሰጥቶናል። እዚህ x ነው የተጠየቅነው። መጀመሪያ 30 ዲግሪ እሱን subtend ያደረገው arc የትኛው ነው ብለን ስናይ የትኛው arc ነው? እችኛዋ ከዚህ እስከዚህ ያለችዋ arc ናት። By the way, subtend ያደረገው arc የ inscribed angle ኡ ሁለት እጥፍ ነው ዲግሪው። ስለዚህ እዚህ ጋር ያለው arc AC፣ ይሄ arc ስንት ይሆናል? ይሄ 30 ዲግሪ ከሆነ inscribed የሆነው ከ60 ዲግሪ ጋር እኩል ነው። አሁን የተፈለገው x ዲግሪ ነው። Angle x ደግሞ subtend ያደረገውን arc ስናይ እንደዚህ ነው angle ኡ። እሱን subtend ያደረገው ማን ነው? ከዚህ እስከዚህ ያለው። ልብ በሉ፣ እኛ ምን እናውቃለን? ከ A እስከ B ያለው ምንድን ነው? Semicircle ነው። Semicircle ደግሞ angle ኡ ስንት ነው? 180 ዲግሪ ነው። ስለዚህ ከ180ው ከዚህ እስከዚህ ያለው 60 ከሆነ የቀረው ከዚህ እስከዚህ ከ C እስከ B ያለው arc ምን ይሆናል? 120 ዲግሪ ነው የሚሆነው። ለምን? 60 ሲደመር 120 አጠቃላይ semicircle ኡ 180 ስለሚሰጥ። ስለዚህ የ x ዲግሪው arc ኡ ስንት ነው? 120 ዲግሪ ነው። ስለዚህ inscribed angle ኡ ስንት ነው የሚሆነው? የ arc ኡ ግማሽ ነው። 120 ከሆነ የ arc ኡ ግማሽ 60 ዲግሪ ነው የሚሆነው። ልብ በሉ፣ inscribed angle የ inscribed arc ኡ ግማሽ ነው። ወይንም inscribed arc ኡ እንደ central angle ማለት ነው። Inscribed arc ኡ የ inscribed angle ኡ ሁለት እጥፍ ነው የሚሆነው። እሺ፣ እዚህ ጋር 45 ዲግሪ ተሰጥቶናል። x ን እንድናገኝ ነው የተፈለገው። እሺ፣ እዚህ ጋር ምን እናያለን? Triangle እያየን ነው። እዚህ ጋር እዚህ 45 ዲግሪ ከሆነ ይሄኛውን angle inscribed የሆነው በምንድን ነው? በ diameter ኡ ነው። ከላይ በ diameter ኡ inscribed ከሆነ angle ኡ ስንት ይሆናል ብለናል? 90 ዲግሪ ይሆናል ብለናል። ስለዚህ ይሄኛው 90 ከሆነ፣ ይሄኛው 45 ከሆነ ይሄኛው angle ስንት ይሆናል? ከ180 መቀነስ ነው፣ 45 ይሆናል። የሶስቱም ድምር 180 መስጠት አለበት triangle ስለሆነ። 45 45 90፣ 90 90፣ 180። እሺ፣ አሁን ወዴት እንመጣለን? ወደዚህ እዚህ ጋር straight line እናያለን። Straight line ኑ ላይ straight line አጠቃላይ angle ስንት ነው? 180 ዲግሪ ነው የሚሰጠን። ከ straight line ኑ ከዚች እስከዚች ያለችው 45 እንደሆነ አወቅን። ስለዚህ የቀረው ይሄ x ዲግሪ ይሆናል። እሱም ከ180 ላይ 45 እንቀንሳለን። ስንት ይሆናል? 135 ዲግሪ። ስለዚህ angle x ስንት ነው? 135 ዲግሪ ነው። እዚህ ጋር ተመሳሳይ ነው፣ ወደ ኋላ መመለስ ነው። እዚህ ጋር straight line አለ። ከ straight line ኑ አጠቃላይ የ straight line angle 180 እንደሆነ እናውቃለን ዲግሪው። ግን ከዚህ እስከዚህ 110 ነው። ስለዚህ ከዚህ እስከዚህ ያለው የቀረው ስንት ነው? 70 ነው። 180 መስጠት ስላለበት እሱን እንይዝና እዚህ ጋር triangle እናያለን። እንደዚህ የሆነ triangle አለ። ከ triangle ኡ ይሄኛው angle 70 ዲግሪ ነው። የተጠየቅነው እኛ እችን x ነው። እችኛዋን angle ለማግኘት እችኛው angle በማን ነው subtend የሆነችው? በ diameter ኡ ነው subtend የሆነችው። ስለዚህ በ diameter subtend የሆነ angle ኡ ስንት ነው? 90 ዲግሪ ነው ብለናል። ስለዚህ ይሄ 90 ይሄ 70 ከሆነ x ኡ ስንት ይሆናል? የሶስቱም ድምር 180 መስጠት አለበት። x ሲደመር 70 ሲደመር 90 ስንት መስጠት አለበት? 180 ዲግሪ። x ሲደመር 70 ሲደመር 90 160 ይሆናል። Equal to 180። ስለዚህ x ምን ይሆናል? 160 ወደዛ ሲሄድ 180 ሲቀነስ 160 x 20 ዲግሪ ይሆናል። ስለዚህ x ስንት ነው? 20 ዲግሪ ነው። እዚህ እንዳሁኑ ይሄኛው 110 ዲግሪ ከሆነ እዚህ ያለው ስንት ይሆናል? 70 ይሆናል። እንዲሁም እዚህ ጋር ያለው angle ከዚህ እስከዚህ ያለው እዚህ ጋር በዚህ subtend የሆነው በ diameter ስለሆነ ይሄኛው angle 90 ይሆናል። ስለዚህ የቅድሙ ነው፣ triangle ተፈጠረ ማለት ነው። Triangle ከሆነ እዚህ ጋር ያለው angle ስንት ይሆናል? ይሄ 70 ይሄ 90 ከሆነ ሶስተኛው angle 20 እንደሚሆን አይተናል። C ላይ ያየነው። ግን እኛ አሁን x ዲግሪ ነው የተጠየቅነው። ስለዚህ እዚህ ጋር ሌላ ሁለተኛ triangle አለ። እርሱም እንዲህ ሆኖ እንዲህ ሆኖ እንዲህ ሆነ triangle እንዲህ የመጣ ወደ ታች እንደዚህ የሆነ triangle አለ። ስለዚህ እዚህ ጋር በምናይበት ጊዜ እዚህ straight line ነው ቀጥ ብሎ ሄደው። የ straight line angle አጠቃላይ angle ስንት እንደሚሆን እናውቃለን? 180። ስለዚህ እዚች ጋር ከ straight line ኗ እዚች ጋር 20 አለች። ስለዚህ የቀረችዋ እችኛዋ ስንት ትሆናለች? ከዚህ እስከዚህ ያለችዋ 160 ዲግሪ ትሆናለች። ስለዚህ እዚህ ጋር ያለን እኛ triangle ይሄኛው angle 160 ነው። አሁን የፈለግነው ይሄን ሁለት angle ነው። እዚህ ጋር እና እዚህ ጋር ያለውን angle ነው የፈለግነው። ልብ በሉ፣ እዚህ ጋር እቺ line ከዚህ line ጋር እኩል ነው የሚል ቀስት አለ። እንዲህ አይነት ቀስት ካሳያችሁ የሆነ እንደዚህ triangle ኖሮ ሁለት ቦታ እንዲህ እንዲህ ካደረገ ሁለቱ line ኖች እኩል ናቸው። ስለዚህ triangle ኡ ምንድን ነው? ሁለቱ side ኦች እኩል ከሆኑ isosceles triangle ነው። Isosceles ከሆነ ሁለቱም angle ኦች እኩል ናቸው ማለት ነው። ገባችኋ? ምን አይነት triangle ነው እዚህ ጋር ያለን? Triangle ኡን ቆርጠን እናውጣ። እንዲህ አይነት triangle ነው ያለን። ይሄ angle ኡ 160 የሆነ ይሄን angle ገና የምንፈልገው x፣ ይሄን angle ደግሞ ይሄም angle ስንት ይሆናል? ከዚህ ጋር እኩል ይሆናል። እሱም x ይሆናል። ለምን? ይሄ line እና ይሄ line እኩል ስለሆኑ፣ isosceles ስለሆኑ። ስለዚህ የሶስቱም ድምር 180 ይሰጣል። 160 ሲደመር x ሲደመር x 180 እንላለን። 160 ዲግሪ plus x plus x equal to 180 ዲግሪ። 160 ዲግሪ plus x plus x 2 x equal to 180 ዲግሪ። 2 x ምን ይሆናል? 160 ወደዛ ሲሄድ 180 ዲግሪ minus 160 ዲግሪ 2 x ምን ይሆናል? 180 ሲቀነስ 160 20 ዲግሪ over 2 over 2 ስናደርግ x ስንት ይሆናል? 10 ዲግሪ። ስለዚህ እዚህ ጋር ያለው x ስንት ዲግሪ ነው? 10 ዲግሪ። ሌላው እዚህ ጋር points P, Q, R and S all lie on a circle። እዚህ ጋር point P, Q, R እና S circle ኡ ላይ ያሉ point ኦች ናቸው። They are called concyclic points። እነዚህ point ኦች concyclic points ይባላሉ። እነዚህን አራት point ኦች ስናገናኝ cyclic quadrilateral ይፈጥርልናል። ባለ አራት shape cyclic የሆነ quadrilateral። እነዚህን አራቱን point ኦች በምናገናኝበት ጊዜ፣ እነዚህን concyclic point ኦች በምናገናኝበት ጊዜ cyclic quadrilateral ይፈጠራል። The opposite angles of the cyclic quadrilateral are supplementary። Opposite angle ኦቹ opposite አንዱ ለሌላው ፊት ለፊት አለ። ለ P opposite ለምሳሌ R አለ። P ን እና R ን ስንደምሩ supplementary ናቸው፣ 180 ይሰጣል። S እና Q ን ስንደምሩ supplementary ነው፣ 180 ዲግሪ ይሰጣል። ስለዚህ ከዛ ተነስተን እነዚህን ጥያቄዎች ብንሰራ የ A እና የ B ን angle ዋጋ ማግኘት ብንፈልግ ይሄኛው angle 115 ከሆነ angle B ስንት ይሆናል? የሁለቱም ድምር 180 ይሰጣል። 115 ዲግሪ ሲደመር opposite angle ኦች ስለሆኑ B degree equal to 180 ብለን ስለዚህ B ምን ይሆናል? ከ180 ዲግሪ ሲቀነስ 115 ዲግሪ ይሆናል። ከ180 115 ስንቀንስ 65 ዲግሪ ይሆናል። ስለዚህ የ B ዲግሪ 65 ዲግሪ ነው። እንደገና ይሄ 100 ከሆነ angle A ስንት ይሆናል? ከ180 100 ሲቀነስ 80 ይሆናል። ይሄ 65 አጠቃላይ 360 ይሰጣሉ ማለት ነው ድምራቸው። ሌላ እዚህ ጋር 82 ዲግሪ አለ። Q ስንት ይሆናል? 180 ሲቀነስ 82 98 ዲግሪ ይሆናል። P ያለ እዚህ ጋር R ም አልተሰጠንም። እዚህ ጋር ግን straight line ላይ 110 ዲግሪ ተሰጥቶናል። እንዲህ ያለ straight line የ straight line angle አጠቃላይ ስንት ነው? 180 ዲግሪ ነው። ከ180ው ከዚህ እስከዚህ ያለው 110 ከሆነ ይሄኛው የቀረው R ስንት ይሆናል? 70። R 70 ከሆነ Q ማለት P ከ180 70 ሲቀነስ 110 ዲግሪ ይሆናል። ስለዚህ P 110፣ R 70፣ A 98፣ A 82። ሌላው እዚህ 105 ዲግሪ ከተሰጠ X ስንት ነው የሚሆነው? ከ180 105 ተቃራኒው ስለሆኑ ከ180 105 ሲቀነስ 95 ዲግሪ። እሺ አሁንም እዚህ ጋር straight line አለ። Straight line አጠቃላይ angle ኡ ስንት ነው? 180 ዲግሪ ነው። እዚህኛው ከዚህ እስከዚህ ያለው 115 ከሆነ ከዚህ እስከዚህ ያለው የቀረው ከዚህ እስከዚህ ያለው ከ180 115 መቀነስ ነው። ከ180 115 ስንቀነስ 65 ዲግሪ ይሆናል። ስለዚህ ይሄ 65 ከሆነ opposite ኡ Y ደግሞ ከ180 65 መቀነስ opposite ስለሆነ supplementary ስለሆነ ስንት ይሆናል? Y 115 ዲግሪ ይሆናል። እዚህ ጋር ደግሞ ይሄኛው angle 82 ተሰጥቶናል። ከዛ ምን እያለ ነው? ይሄ line ከዚህኛው line ጋር እኩል ነው፣ ይሄ line ከዚህኛው line ጋር እኩል ነው እያለ ነው። ይሄኛው 82 ከሆነ ይሄኛው angle ስንት ይሆናል? ለሱ opposite የሆነው የ angle ስለሆነ ከ180 82 መቀነስ ነው። ከ180 82 ስንቀንስ 98 ዲግሪ ይሆናል። ስለዚህ ይሄ line ከዚህ line ጋር፣ ይሄ line ከዚህ line ጋር እኩል የሚሆን ከሆነ ይሄ angle ከዚህ angle ጋር እኩል ይሆናል። የሁለቱም ድምር ስንት ይሰጣል? 180 የሚሰጥ ከሆነ ሁለቱም እኩል ከሆነ ይሄኛው 90 ይሄኛው 90 J እና H 90 90 ይሆናል። ቅድም sorry እዚህ ጋር ይሄኛው 105 ከሆነ ይሄኛው side ምንድን ነው? ከ180 105 ሲቀነስ 95 ሳይሆን 75 ነው የሚሆነው።